ይዘውኝ ነበረም። አቡነ ናትናኤል።
ተሳልመን ጸሎት አድርገን ስንወጣ ያዙኝ፣ መኪና ያዙ።
ጸሎት ላቆም ነው። የጸሎት መጽሐፉን ሳነብ
መልስ ስጧት። ጸሎት አቆማለች።
የህሊና ጸሎት ላይ ምን ይላል? የሚተናኮለኝንም ሰው አፉን ለጉሚ፣ አንደበቱን ዲዳ አድርጊ፣ ጉሮሮውን ዝጊ፣ ጆሮውን አደንቁሪ፣ ኃይሉን አድክሚ፣ በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ ይላል።
ከዝሙት እንዴት ልሽሽ?
ወጣት ነኝ። እንደ ወጣትነቴ ደግሞ የስጋ ፍላጎት ይፈትነኛል። ታዲያ በቀጥታ ፍላጎቴን ሴት ጋር ሄጄ እንዳልፈጽም የቤተ ክርስቲያን አስተምህሮ ስለሚይዘኝ በተዘዋዋሪ መንገድ ማለትም የተለያዩ ፊልሞችን በማየት ስሜቴን አስታግሳለሁ። ከዛ ስሜት ስመለስ ግን እጸጸታለሁ፣ አለቅሳለሁ፣ ነፍሴም ትጨነቅብኛለች። ምን ይሻለኛል ይላል ወንድማችን።
መነኮሳት ለምን ይመነኩሳሉ? የመነኮሳት ፈተናስ?
መነኮሳት የሚመነኩሱት ለምን እንደሆነ ታውቃላችሁ? ለብዙ ሰዎች የሚመስላቸው ጋብቻ አንፈልግም፣ እኛ ጻድቃን ነን፣ እኛ ቅዱሳን እንደዚህ እንደዚህ የሚመስለው። በፍጹም ጋብቻ ኃጢአት ነው። አልወጣንም። ጋብቻ እንዲህ ቤተክርስቲያናችን ወርቅ ቤተክርስቲያን ያለች።
የቅድሚያው እግዚአብሔርን የሚያስደስተው ህይወት ነው። በእርግጥ ከትዳርም ቀድሞ ሰርጉን ቤት
አቡነ ዲሜጥሮስ አስደመሙን። ድረስ በአስቸኳይ ለኦርቶዶክሳውያን።
ከኃጢአት ትድናላችሁ፣ የዘላለም ሕይወት ታገኛላችሁ ይላል። ወይም ኃጢአት የለብህም በዚህ ሾልክ፣ ወይም ገብተህ ስትወጣ ትድናለህ። አረ ይሄ ጣዖት አምልኮ ነው እባካችሁ።
ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ሸፈና፣ የሰማይ መጋረጃውን ከለላ፣ ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅም ወልዳልናለችና።
እኚህና ሌሎች መረጃዎችን በዛሬ የምናቀርብላችሁ ነው የሚሆነው። አዘጋጅና አቅራቢው እኔ ወንድማችሁ ልዑል መብራቱ ነኝ። ይህ ደግሞ ተወዳጁ በየዕለቱ ወደ ኦርቶዶክሳዊነት ከፍ ያደርገናል፣ ወደ ክርስትና ያደርሰናል፣ ወደ ልዕልናም ከፍ ያሳድገናል ብለን የምናስባቸውን ነገሮች የምናቀርብበት የዩቲዩብ ቻናል ነው። በመሆኑም ከእናንተ የሚጠበቀው አጭር ነገር ነው። Like ማድረግ፣ VPN አብርቶ ይህንን ቪዲዮ መመልከት፣ መረጃውን ደግሞ ለመላው ዓለም ማዳረስ፣ በነፃነት ደግሞ ሀሳብ ማስቀመጥ። የተወዳችሁ ቤተሰቦች እንግዲህ በፌስቡክም በቲክቶክም መተናል። ያሮስ ሚዲያ ብላችሁ እኛን መከታተል ይኖርባችኋል፣ ማገዝ አለባችሁ እንላለን። በነፃነት ሀሳብ አስተያየቶቻችሁን አስቀምጡልን። በቀጥታ ወደ ቪዲዮቹ እናምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። ከዛ በታች እናቱ እናታችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን እንደየማዕረግ ክብራቸው ምስጋና ይድረሳቸው እንላለን። እንደምን አላችሁልን ቤተሰቦች? ጀምረናል የዛሬ ቪዲዮቻችንን። ከዛም ከዚህም ያሰባሰብናቸውን እናንተን ያስተምራሉ ብለን የምናስባቸውን መረጃዎች ይዘን መጥተናል። ሁልጊዜ እንደምታደርጉልን ታዲያ like በማድረግ ነው የምትጀምሩልን። እንደው ማን ነው like የሚያደርገው? በዚህ ቪዲዮ ቢያንስ 1000 like መድረስ አለብን ብለን እናስባለን። ስለዚህ ሁላችሁም እሱን አድርጉልን። ከዛ ባሻገር በነፃነት ሀሳቦቻችሁን አስቀምጡልን። የአሮስ ሚዲያ ብላችሁ በቲክቶክም ሆነ በፌስቡክ የምታገኙን ነው የሚሆነው። ወደ መረጃዎች እናመራለን። እንግዲህ ዛሬ ብፁዕ አቡነ ናትናኤልን የተመለከቱ መረጃዎች ይዘናል። ስለ ብፁዕ አቡነ ዲሜጥሮስ የተደመምንበት እጅግ ጳጳስ ሆኖ ትህትናን ያየንበትንም ቪዲዮዎች ይዘናል ማለት ነው። እሱን በየቦታው በየመርሃ ግብራችን የምናሳያቸው እንደየፕሮግራም እንግዲህ እሱን በየተራው የምናሳያቸው ነው የሚሆነው። ታዲያ ካነሳን አይቀር ብፁዕ አቡነ ናትናኤል አሁን የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ናቸው። ሁላችንም እንደምናውቀው ተወዳጅ አባት ናቸው። በዝማሪያቸው ይወደዳሉ። ቅዳሴ ሲቀድሱ፣ ከዛ ባሻገር ደግሞ ሁላችንም እንደምናውቀው በቋንቋ በኦሮሚኛ ይቀድሳሉ፣ ያስተምራሉ፣ ይሰብካሉ፣ ወንጌል ይገልጣሉ፣ ብዙ ነገሮችን የሚያደርጉ የሚወደዱ አባት ናቸው እንደምናውቀው። ታዲያ አባታችን በዝማሬ ከሚታወቁባቸው መካከል አብሰራ ገብርኤል ሁላችንም እሱን እናውቃለንና እኛ ደግሞ ያው ለእናንተ በጎ ነገሮችን ነው የምናመጣው፣ የምትወዱትን ነው የምናቀርበው። አብሰራ ገብርኤል ለማርያም ያሉትን ሊቀ ጳጳሱ ብፁዕ አቡነ ናትናኤል አሁን የሚኒሶታ ሀገረ ስብከት ሊቀ ጳጳስ የሆኑትን አባት እንከታተላለን።
ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ሸፈና የሰማይ መጋረጃውን ከለላ ንጽሕት ናትና በድንግልና ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅም ወልዳልናለችና።
እንደው አይጠገብም፣ እንደው ባናቆም ደስ ይለን ነበር። ያው ምን እናድርግ እንግዲህ ቃለ ሕይወት ያሰማልን። አባታችን ይዘውኝ ነበረ ብለዋል። እስቲ እሱን መቼና እንዴት ነው ያዟቸው፣ በምን አጋጣሚ የሚለውን እንግዲህ ከአንድ ከሁለት ሶስት ቪዲዮዎች በኋላ የምናሳያችሁ ነው የሚሆነው። እንግዲህ ጀምረናል ማለት ነው። በአንድ ወቅት በጣም በማህበራዊ ሚዲያ ላይ በስፋት ሲዘዋወር የነበረ ነው። ጸሎት ላቆም ነው አለች አንዷ። ያው የጸሎት መጽሐፍ ላይ ያሉትን ቃላትን ተጠቅማ በቃ ጸሎት አቆማለሁ ቶሎ መልሱልኝ አይነት ነገር አቅርባ ነበረ። ዲያቆን ሄኖክ ኃይሌ ደግሞ መልሶላታል። እና ለምንድን ነው ጸሎት አቆማለሁ ያለችው? ማናት? መልሱስ ምንድን ነው?
በፍጥነት መልስ ስጧት። ጸሎት አቆማለች።
የህሊና ጸሎት ላይ ምን ይላል? የሚተናኮለኝንም ሰው አፉን ለጉሚ፣ አንደበቱን ዲዳ አድርጊ፣ ጉሮሮውን ዝጊ፣ ጆሮውን አደንቁሪ፣ ኃይሉን አድክሚ፣ በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ ይላል። እና ደንግጬ ጸሎት ነው ወይስ እርግማን ነው እየተራገምኩ ያለሁት ብዬ ነው ያቆምኩት።
ማሳሰቢያ፣ ልጅቷ ሰው ብላ ያነበበችው ውሸት ነው። መጽሐፉ ጋር የተጻፈው የሚተናኮለኝን ጠላት ነው የሚል።
ጠላቴ ሲባል ጎረቤቱን እያሰበ የሚጸልይ ሰው ማስተካከል ያለበት ራሱ ነው። ቤተክርስቲያን ጠላት የምትለው የመጀመሪያው ሰይጣን ነው። ስለዚህ ምንድነው በእርግጥ ሰውኛ አገላለጽ ስላለው ይሄ personification የሚባል ሰውኛ ዘይቤ የሚባል አጻጻፍ መጽሐፍ ቅዱስም ይከተላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል ኢትዮጵያ እጅ እንደሌላት የታወቀ ነው፣ ሀገሪቱ ነው እንደዛ እንደማለት። ሰማይ ሆይ ስማ፣ ምድር ሆይ ስማ፣ ተራራ ሆይ ምናምን እያለ ተራራውን እንደ ሰው ያናግረዋል። ስለዚህ ይሄ የሰውኛ ዘይቤ የምንለው ነገር አለ፣ በጸሎት መጽሐፍትም በመጽሐፍ ቅዱስም ላይ አለ። ጠላቴ ሲል በጣም descriptive ሲሆንና እጁን እግሩን ምናምን ሲል ነው አይደለ? ሰው ከሰው ጋር ወደ ማያያዝ የሚመጣው። እንግዲህ ሰይጣንን ሲባል እግሩን እጁን ስበረው ሲጀመር ሰይጣን እግርም እጅም የለውም። ምንድነው ከተባለ ወደ እኔ አይምጣ ነው። እግሩን ስበረው ማለት አይምጣብኝ ነው። አንደበቱን ዝጊው ማለት ሰይጣን ክፉ ነገር ስለኔ አይናገር ነው። አይኑን አሳውሪው አየኝ ነው። አይነ ጸላይ አይመልከተኝ፣ የሰይጣን አይን አየኝ፣ ወደ እኔ አይ አየኸው። ሰይጣን ካየው እኮ ችግር ነው። ባሪያዬን ኢዮብ አየኸው ተብሎ አይደል የሁሉ ፈተና የመጣበት ካየው። ስለዚህ አየው ኢይርአየኒ ዓይነ ሞት ወኢይርከበኒ ኩነኔ የሚል አንድ አለ እና የሞት አይን አየኝ፣ የሰይጣን አይን አየኝ፣ በክፉ አየውን ለማለት። ስለዚህ ይሄ inspiration ኑ ደግሞ ከምንድን ነው የተወሰደው? መዝሙር 34 ላይ። መዝሙር 34 ላይ አቤቱ ነፍሴን የሚፈልጓትን ተዋጋቸው ይላል። ስጋዬን አይደለ፣ ጎረቤትህ ስጋህን ነው እንጂ ከነፍስ ጋር ጉዳይም የለውም አቅምም የለውም።
ነፍሴን የሚበድሏትን በድላቸው፣ የሚወጉኝን ተዋጋቸው ማለት አጋንንት ነፍሳችንን ይሻሉ፣ ወደ ሲኦል ሊጨምሯት፣ ወደ ክፉ ስራ ሊጨምሯት። ስለዚህ የሚበድሉኝን በድላቸው፣ ተዋጋቸው፣ ወደ እኔ አይምጡ፣ መንገድ ዝጋባቸው። ስለዚህ ጠላት ሲል አብዛኛው የሚመለከተው ዲያብሎስ ነው። ሁለተኛ ራስንም ሊሆን ይችላል። በነገራችን ላይ ለሰው ከራሱ በላይ ጠላት የለውም ይላል ቅዱስ ዮሐንስ አፈወርቅ። ሰው ከራሱ በላይ ከሰይጣን በላይ ጠላት አንተ ነው የምትሆነው። ለምን? ሰይጣን ምንም ቢፈትንህ አንተ የሚለውን የፈተነን ሰምተህ ካልተከተልክ ሲኦል አይከትም። ራስህ ግን ራስህን ሲኦል ልከት ትችላለህ፣ ልታስኮንነው ትችላለህ። ስለዚህ ለእኔ ከኔ በላይ ጠላት የለኝም። ታዲያ የጠላቴን አይኑን አሳውሪ ማለት ወደ ኃጢአት እንዳላይ ጠላት ክፉ ምኞቴ ውስጥ ያለውን ኃጢአት ውስጥ ያለውን ክፉ ነገር ወደ ክፉ እንዳይሄድ እግሬን መልሹ፣ ወደ ክፋት እንዳይሄድ መንገዱን ዝጊበት። ክፉ ምኞቴ የኔ ጠላት የኔ ክፉ ምኞቴ ነው።
በአንድ ወቅት በተለያዩ ቦታዎች ላይም ሲጠየቅ የነበረ ነው። ምናልባት ይህን የምትሰሙም የህሊና ጸሎትን ስትጸልዩ እንዲሁም ደግሞ አንዳንድ የጸሎት መጻሕፍቶችን ስታነቡ በሰውኛ ዘይቤ እግሩን ስበሪው፣ አደንቁሪው፣ እንዲህ አይኑን አውሪው ምናምን የሚሉ ነገሮችን ስንጠቀም ወደ ራሳችን እናመጣና ይሄ ነገር እንዴት ነው የምንልባቸው ነገሮች አሉና ይህ አሁን በቂ መልስ እንዲሰጥ ነው ለእናንተ ያቀረብነው። ሌላው ምንድነው በጣም የኛ ዘመን የማህበራዊ ሚዲያ ተጽዕኖ ይኸውን ወደ አንድ አባት ዘንድ ሄዳ ብትጠይቅ ኖሮ እውነተኛ ፍላጎት ለማወቅ ፍላጎት ቢኖራት አንድ አባት ጋር ሄዳ ብትጠይቅ ኖሮ መልስ አግኝታ ትመጣ ነበረ። ምንድነው ማህበራዊ ሚዲያ ላይ ቶሎ ይወጡና አንደኛ follow፣ like፣ share ለማግኘት ነው። ሁለተኛ comment፣ ከዛ ሌላውን ለማደናገር ነው። ጠላት የሚለውን ሰው ብላ ነው ያነበበችው። አንደኛ ስህተቱ ማለት ነው። ሁለተኛ normal ልብሷን ለብሳ እንደውም የጸሎት መጽሐፍም ስታነብ እንደው ናት ወይ የሚለው ኦርቶዶክስ ናት ወይ የሚለው ጥያቄ ነው። ቢሆንም ግን ሆነ ብሎ ነው ያጋሩት። ያጋሩት የሌላ ቤተ እምነቶች ናቸው በመጀመሪያ ደረጃ ቢሆንም ሆነ ብላ ነው ይህን ያነሳችው፣ ሆነ ብላ ማለት ነው እንጂ ሌላ ነገር ሀሳቧ ጸሎት አልነበረም። ቢሆንም ተመልሷል። በማህበራዊ ሚዲያ ላይ በርካቶች የተነሱ ነው። በማያገባቸው ደግሞ የሚገቡ አሉ። አሁን የምናሳያችሁ ቪዲዮ አለ። ምንም በማይመለከተው ገብቶ የጣዖት አምልኮን የሚል እኛ ድህነት የምናገኝበት፣ እኛ ፈውስ የምናገኝበት፣ ተአምራት የሚደረግልን እኛ ሳለን ከኛ ቤት ውጭ የሆኑት ደግሞ እንዲህ ሲፈነጩ ሲያወሩ እየሰማን ነው።
ይህንን ቪዲዮ ሳታዩት እንዳታልፉ፣ በተለይ ኦርቶዶክሶች እንድታዩት እፈልጋለሁ። ምክንያቱም እናንተን የሚመለከት ነገር ነው ይሄ ነገር። ትመለከታላችሁ። ይሄንን በተቦረቦረ በትልቅ ግንድ ዛፍ እየሾለኩ ከኃጢአት ትድናላችሁ፣ የዘላለም ሕይወት ታገኛላችሁ ይላል። ወይም ኃጢአት የለብህም በዚህ ሾልከ ወይም ገብተህ ስትወጣ ትድናለህ። አረ ይሄ ጣዖት አምልኮ ነው፣ እባካችሁ ንቁ። ይሄ ጣዖት አምልኮ ነው፣ እባካችሁ ንቁ። ኦርቶዶክሶች በዘላለም ሕይወት በእንደዚህ አይነት ቲባቲቤ የዘር ማንዘር ኮተታ ኮተት ጨዋታ አይገኝም። የዘላለም ሕይወት የሚገኘው በእግዚአብሔር ልጅ በኢየሱስ ክርስቶስ በሆነው በማመን ነው።
ዝም በል እባክህ፣ ተናግረ ልብ ውልቅ ብሏል። ኦርቶዶክሳውያን በደንብ ይሄንን ቪዲዮ ከምን ጊዜውም በላይ share፣ copy link አድርጉት። ባንገት ማተብ ያሰርክ የተዋሕዶ ልጅ ይሄንን ቪዲዮ copy link፣ share ሳታደርግ እንዳታልፍ። ይሄንን ቪዲዮ መስራት አልፈልግም ነበር፣ ነገር ግን ብዙ ሰው share እያደረገልኝ ለምን ዝም አልክ ስላሉኝ ነው የምሰራው። ብዙ ጊዜ እነዚህ ሰዎች ሆነ ብለው የተዋሕዶን ቤት ለማንቋሸሽ ወይም ደግሞ ለመተቸት ነው። ትክክለኛ መረጃ እንኳን ይዘው ቢተቹ ደስ ባለኝ ነበር። ነገር ግን ምንም አይነት እውቀቱ know-how መረጃው ምን እንደሆነ ሳይኖራቸው ለመተቸት ስለሚሮጡ ነው። ሌላ እምነት ሌላም ስራ ስለሌላቸው ማለት ነው። እኛ እዚህ ዛፍ ውስጥ ስለገባን ኃጢአታችን ይሰረይልናል፣ የዘላለም ሕይወት እናገኛለን፣ እንድናለን የሚል አስተምሮ የለንም። ይሄ ዛፍ የሚገኘው በአሌልቱ ምስር ምድር ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን ነው። ይሄ ደግሞ አባቶቻችን ሱባኤ ይዙበት ጸሎት ያደርጉበት የነበረ ዋሻ ነው። ውስጡ እዚህ ዛፍ ሄዳችሁ ከሆነ እዚህ ዛፍ ውስጥ 8 እና 7 ሰው ማቆም ይችላል በውስጡ ማለት ነው። በዚህ ሾልካችሁ ወደ ውስጥ ስትገቡ ከላይ በቪዲዮ እንደምትመለከቱት ወደ ውስጥ ሾልካችሁ ስትገቡ 7 ሰው ቀጥ ብለው ያስቆማል ማለት ነው። በስርዓት ተደርድረው 7 ሰው ይቆማል። በዚህ ዛፍ ውስጥ አባቶቻችን ቀደምት ዋሻ ስለሆነ ጸሎት ያደርጉበታል፣ ይጸልዩበታል፣ ሱባኤ ይይዙበታል። ስለዚህ እኛም ሄደን እዚህ ቦታ የምንገባው አባቶቻችን የረገጡት ቦታ ስለሆነ ጸሎት ሲያዝበት ስለነበረ የበረከት ቦታ ስለሆነ እዚህ ዋሻ ውስጥ ገብተን በረከት እናገኛለን፣ የአባቶቻችንን በረከት እናገኛለን። እንዴት እዚህ ውስጥ ቆሞ እንደሚጸልዩ ለመመልከት ነው እንጂ ድነት ልናገኝ የዘላለም ሕይወት ልናገኝ አይደለም። ይሄንን በደንብ ነው የምናውቀው። በጣም የሚገርማችሁ ይሄ ዛፍ ሶስት በር ነው ያለው። ልክ እንደ ቤተ ክርስቲያን ተመልከቱት። በዙሪያው ሶስት በር አለ። በዚህ ገብታችሁ በዛ በጀርባው ባሉ በሶስቱ በሮች መውጣት ይቻላል። እኛ የዘላለም ሕይወት የምናገኘው በክርስቶስ ስጋና ደም ነው። ከቅድስት ድንግል ማርያም ተወልዶ ወደዚህ ምድር መጥቶ ለእኛ መከራውን የተቀበለ፣ ስጋውን ቆርሶ ደሙን አፍሶ የሰጠን በሱ ስጋና ደም ንስሐ ገብተን የበደልነውን ክሰን ኃጢአታችን ተሰርዮልን የክርስቶስን ስጋና ደም ስንቀበል ነው የዘላለም ሕይወት የሚኖረን እንጂ እዚህ ዋሻ ውስጥ ወይም ደግሞ እዚህ ዛፍ ውስጥ ስለገባን አይደለም። ይሄንን ሳጣ ቀርታ አይደለም። ሆነ ብለ ቤተ ክርስቲያኗን ለመተቸት ስለፈለክ ነው። ይሄ ደግሞ አይሳካልህም፣ አይሳካልህም ብላችሁ ሁላችሁም በ comment ላይ ጻፉ። በደንብ copy link share አድርጉ ለብዙዎች እንዲደርስ፣ ምክንያቱም ብዙዎች እየተሳሳቱበት ስለሆነ።
Share አድርጉ። ቀላል እኮ ነው። ምን ጠይቃችሁ የሰማ ሰማችሁ አይደለ? እዚህ የምትሰሙን አላችሁ። የማይሰማ የሚደናገር አለ። እነሱ ይዳረስ ነው። Share አድርጉ ስንል እኛ ነገሮች ሁሉ እንዲዳረሱልን ከመፈለግ ብቻ አይደለም፣ ሰው እንዳይሳሳት ነው። ዓላማችን አድርገን የከፈትነውም የመጣነው ኦርቶዶክሳዊነታችንን ለማሳየት ነው። ስለዚህ share አድርጉ። እንደነዚህ አይነት ሰዎች የድፍረት ቃላት የሚናገሩ ናቸው። ባሳለፍነውም ወቅት የሰራንላችሁ ስራ አለ። ድሮ ድሮ የነበሩ እንደው የአሁኖቹን እንተውና በድሮ የነበሩት እንደው አማኞች እንደው ፍርሃት እንኳን ነበራቸው። ይሄን ቃል ልጠቀም አልጠቀም፣ በጣም ከ60 70 ሚሊዮን በላይ ያለ ተከታይ ያለው ነው። ያስቀይማቸዋል አያስቀይማቸውም፣ ከማህበረሰባዊ አንድነታችን ጋር ያለያየናል አያለያየንም ብለው ተጠንቅቀው ቃል መርጠው ነው የሚናገሩት። የአሁኖቹ ወይ እውቀት የላቸው ወይ ጠንቅቀው መረጃውን አላገኙ። ቲክቶክ ስላለ አንድ 2000 ሰው እንዲህ አይነት ሰበር ዜና ከሰራ follow ኖረም አልኖረም ይታይላል። ምክንያቱም እንዲህ አይነት ነገር ነው የምትሰራው፣ ማህበረሰቡን የሚነካ ነገር ነው፣ ብዙ የሃይማኖትን የሚነካ ነገር ነው የምትሰራው። ሰው ይከተላል፣ comment ይሰጣል፣ like ያደርግላል። በዚህ የተነሳ ተገፋፍተው በርካቶቹ ይሰራሉ። መረጃው ሳይኖራቸው እውቀቱ ሳይኖራቸው እዛ ላይ አንድን የተከበረ ቤተ እምነት እና እንዲህ አይነት ነገሮች በጣም የተደጋገመ ስለሆነ ነው ይህንን ያመጣ ነው። በአጠቃላይ ግን ለብዙሃኖቻችን ምላሽ ይሆናል ብለን እናስባለን። ደግሞ እስቲ ደግሞ ወጣ ብለን ከዚህ ሀሳብ እንውጣ። ብፁዕነታቸው ብፁዕ አቡነ ዲሜጥሮስ አስደናቂ ሊቀ ጳጳስ፣ በጣም በጣም በርካታ ስራዎችን የሚሰሩ፣ በተባበሩት አረብ ኤሚሬትስ የሊባኖስና የተባበሩት አረብ ኤሚሬትስ ሊቀ ጳጳስ ናቸው። አረብ ሀገር ላይ ያሉቱ ያላችሁ የምትከታተሉ እጅግ እንደምትወዷቸው እናውቃለን። ስለሳቸውም በርካታ ሀሳቦችንም ስናቀርብላችሁም በ comment ም ስታስቀምጡልን ነበረ። በእውነት ፍቅራቸውን ግለጡላቸው። የምትወዷቸው ሰዎች፣ የምትወዱ የምታውቋቸው፣ ቡራኬ የተቀበላችሁ ቡራኬ ይድረሰን በሉ። ትህትናቸው ነው የሚያስደንቀን። እጅግ ትሁት ናቸው። አሁን ዝቅ ብለው ከበሮ ሲመቱ ያለውን ቪዲዮ ነው የምናሳያቸው። በአንድ ወቅት ደግሞ ሕፃን ልጅ አቅፈው አሳይተናቸዋል። ሲዘምሩ ደግሞ አሳይተናቸዋል። እረፍት ራሱ የላቸውም በሚያስደንቅ ሁኔታና እኚህ ናቸው እንግዲህ ብፁዕ አቡነ ዲሜጥሮስ።
መነኮሳት የሚመነኩሱበት ምክንያት ምንድን ነው? ለምንድን ነው አባቶቻችን ዓለምን ንቀው ጤዛ ልሰው ድንጋይ ተንተርሰው ምንኩስናን የሚመርጡት ለዓለም መዋትያን ሆነው? ምን ያህሎቻችሁ ስለዚህ ታውቃላችሁ? ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቆሞስ እንዲህ ይሉናል።
መነኮሳት የሚመነኩሱት ለምን እንደሆነ ታውቃላችሁ? ለብዙ ሰዎች የሚመስላቸው ጋብቻ አንፈልግም፣ እኛ ጻድቃን ነን፣ እኛ ቅዱሳን እንደዚህ እንደዚህ የሚመስለው። በፍጹም ጋብቻ ኃጢአት ነው። አልወጣንም። ጋብቻ እንዲህ ቤተክርስቲያናችን ወርቅ ቤተክርስቲያን ያለች፣ እኛስ ጋብቻ ክቡር እንደሆነ ምን እንላለንም ነው እናውቃለን። በዕለት በዕለት በቅዳሴ ነው እንደዚህ የምትለው፣ በቅዳሴ በየሜዳውም አትድርም እንደዚህ እየቀለደች እንደው ምን በቃ እንዲህ ክርስቶስ ባልን ይወክላል፣ ቤተክርስቲያን ደግሞ ሴቲቱ ትወክላለች። ማግባት እንደ ክርስቶስና እንደ ቤተክርስቲያን ሙሽርነት ነው ብላ በኤፌሶን 5 ላይ የምታስተምር ቤተክርስቲያን ነው። ጋብቻ ቅዱስ ነው። ሌላው ቀርቶ ክርስቶስ ጋብቻ ባይሆን ይወለድ ነበር? ባይኖር ምን ማለት ነው? ጋብቻ ባይኖር ድንግል ማርያም ባትወለድ ማለት ነው። እሷ በድንግልና ነው የወለደች። እንዴት ሊወለድ ይችላል? ጋብቻ ክርስቶስ እንኳን ከሰማይ እንዲወርድ ምክንያት ነው። ባይኖር ክርስቶስ አይወለድም። እናቱ የትዳር ውጤት ስለሆነች። ታዲያ ለምንድን ነው መነኮሳት የሚመነኮሱት ስትሉት በትክክል ክርስቶስን ማሰብ የሚችሉበት ምን ለመፍጠር ነው? ምንድን ነው የምትሉት? በተከባቢ አየሩን በሉት በቃ እንደዚህ ያለ ማግኘት ነው። በቃ ክርስቶስን ብቻ ማሰብ እንዲቻል። ስታገባ በጣም ብዙ ነገር ነው ያለው፣ ግን አግቡ። ስታገቡ በጣም ብዙ ነገር ነው፣ ግን እያሰብከው ነው መግባት ያለብህ ነው። አሁን እኔ እዚህ ዋልኩኝ፣ ተነስቼ ሄጄ ቤቴ እተኛለሁ። ተመስገን። ስነሳ ማንን ነው የማስበው? ክርስቶስን ነው የማስበው። ስትነሳ አንተ ሚስትን ነው የምታስበው። አዎ ታስባለህ ማለት ነው። አዎ ውለህ መጥተህ ውለህ ትመጣና ቀጥታ ወደ አልጋ መሄድ ትችላላችሁ። ተመስገን። እንዲያውም ዛሬ ራት አልበላ ማለት ትችላላችሁ? አትችሉም። እንዴ አታጫውተኝም እንዴ ትላለች። አዎ አጫውተኝ እንጂ እንዴ ሆቴል መሰለ የምታድረው ሚስትህ እኮ ነው። ቁጭ በልና አውራኝ ትላለች። ካላወራት ትቆጣለች። ደግሞ የማውራት ግዴታም አለብህ። ለምን አካልህ ናት። ስለዚህ ይሄ እንዴት ሆኖ ይሆናል? ስለዚህ ያገባ ሰው ሚስቱን እንዴት ደስ እንደሚያሰኛት ምን ይላል አለ ቅዱስ ጳውሎስ ያስባል አለ። አንደኛ ቆሮንቶስ ምዕራፍ 7 ላይ። ያላገባ ሰው ግን ክርስቶስን እግዚአብሔር እንዴት ደስ እንደሚያሰኘው ያስባል አለ። ከዚያ የተነሳ ሴቷም እንደዚሁ ወንዱም እንደዚሁ ማለት ነው። ስለዚህ አሁን ግን እኔ የምነግራችሁ ጋብቻ ቅዱስ ነው። ክርስቶስ ባርኮታል፣ ቀድሶታል። ተገኝቶ ውሃውን ወይን አድርጎ ራሱ የባረከው ትልቅ የመንግስተ ሰማያት በር ከምስጢራተ ቤተክርስቲያንም አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ጋብቻ ነው። ያለ ቁርባን የማይፈጸውም ለዚህ ነው። ተጠምቀህ ሳትቆርብ እንደማትቀረው ሁሉ አግብተህ ሳትቆርብ አይሆንም ማለት ነው። ክርስቶስ የሌለበት ትዳር ምንድን ነው የሚባለው? ተራ አጥር ነው፣ ስብሰባ ነው። ክርስቶስ ያለበት ትዳር ነው ትዳር የሚሆነው። ግን የሆነ ሆኖ የምነግራችሁ ባላችሁበት ቦታም ሆነ የግድ መመንኮስ የለባችሁ። ሁሉም እንደተጠራበት ይኖር አይደል ቅዱስ ጳውሎስ? ሁሉ እንደተጠራ ይኖር ብሏል። ትዳር እግዚአብሔር በትዳር አገለግላለሁ ካላችሁ ግቡና ራሳችሁን ጠብቁ። ግን ስትኖሩ ከመባከን ተጠበቁ ነው። ምንም የማታፈሩበት ሜዳ ላይ አትሰማሩ። ምንም የማታፈሩበት ሜዳ ላይ አሁን በጣም አንድ ሰውዬ
ለርዕሰ ሊቃውንት አባ ገብረ ኪዳን አባታችን እንግዲህ በጣም የሚወደዱ አባት ናቸው። ተግሳጻቸው፣ ምክራቸው፣ አባትነታቸው፣ ፍቅራቸው እዛ ላይ ደግሞ የሚያስተምሩት የሚገልጡት ሚስጢር ይህ ነው የሚባል አይደለም። ስለ አባ ገብረ ኪዳን ምንም ተናግረን ስለማንጨርስ እንደው ብንተው ነው የሚሻለው፣ ብንተው ነው የሚሻለው። ከሴት በዝሙት እንዳልገናኝ ብዬ የዝሙት ፊልም ማየት ጀመርኩ ይለናል። ማህበረ ቅዱሳን የተለያዩ መንፈሳዊ ጥያቄዎችን ወጣቶችን የተመለከተ ጥያቄ ምን እንመልስሎ የሚሉ አይነት መርሃ ግብሮችን ያዘጋጃል እና አንድ ወንድም ነው፣ ወጣት ነው፣ በእኛ እድሜ ያለ ነው እና ከሴት በዝሙት እንዳልገናኝ እንዳልፈተን ብዬ የማይሆኑ የማይሆኑ የዝሙት ፊልሞችን ማየት ጀመርኩኝ፣ ምን ላድርግ የሚል ጥያቄ ያቀርባል። በተለይ በዚህ ወጣቶች የምትሰሙ በዝሙት ፊልም በማየት የተለያዩ ፊልሞችን እንደዚህ አይነት ነገሮችን የምናይ የቀረብን ሰዎች ለኛ መልስ የሚሆን ነው። ይህ እርግጥ ለወንድ ብቻ አይደለም ለሴትም የሚሆን ነው እና መልሱ እንዲህ ሲሉ አባታችን መልሰዋል። ተከታትለን እንመለስ።
ወጣት ነኝ። እንደ ወጣትነቴ ደግሞ የስጋ ፍላጎት ይፈትነኛል። ታዲያ በቀጥታ ፍላጎቴን ሴት ጋር ሄጄ እንዳልፈጽም የቤተ ክርስቲያን አስተምህሮ ስለሚይዘኝ በተዘዋዋሪ መንገድ ማለትም የተለያዩ ፊልሞችን በማየት ስሜቴን አስታግሳለሁ።
ከዛ ስሜት ስመለስ ግን እጸጸታለሁ፣ አለቅሳለሁ፣ ነፍሴም ትጨነቅብኛለች። ምን ይሻለኛል ይላል ወንድማችን። እጅ ከምን ብለናል መምህር።
ወንድሜ ምናልባት ኃጢአት መስሎ የታየው ተግባሩ ብቻ መስሎታል ይመስለኛል። ኃጢአት መዘሞት ወይም መተግበር ብቻ ሳይሆን እንደ ቤተክርስቲያናችን አስተምሮ ማየት መመኘት በራሱ ኃጢአት ነው። ይህንን ስንል መጽሐፍ ቅዱስን መሰረት አድርገን ብናይ ጥሩ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 27 ላይ እንዲህ የሚል ኃይለ ቃል አለ። አታመንዝር የተባለውን ሰምታችኋልን? እኔ ግን እላችኋለሁ ወደ ሴት ያየ የተመኘ ሁሉ እርሱ በልቡ ከእርሷ ጋር አመንዝሯል ይላል። አሁን እዚህ ጋር ያየ የተመኘ አለ እንጂ የዘሞተ አላለም። ምክንያቱም ማየትም መመኘትም መዘሞትን ስለሚገልጹ ማየት መመኘት የሚባሉት ነገሮች የዝሙት ምንጮች ናቸው፣ ወይም የዝሙት ዋይዜማዎች ናቸው። እዚህ ጋርም የምንመለከተው ወደ አንዲት ሴት ያየ የተመኘ ሁሉ በልቡ ከእርሷ ጋር አመንዝሯል ማለት ጊዜ፣ ቦታ፣ ሁኔታ ቢመቸው ያ ሰው በቀጥታ ተግባሩንም ያደርገዋል ማለት ነው። ወይም የተግባሩ ዋይዜማ ምንጭ ይሄ ስለሆነ ከዚሁ መድረቅ እንዳለበት ሲያስተምረን ነው ጌታችን አምላካችን። ስለዚህ ወንድማችን በቀጥታ እንዳልሄድ ብሎ ችን ጠየም አድርጎ አስቀምጦ ግን በተዘዋዋሪ መንገድ ከዝሙት ያራቀ ዝሙት የሆነ ስራ ፈጽሟል። ማየት በራሱ አንዱ የኃጢአት አይነት ስለሆነ በቤተ ክርስቲያናችን ማየት ሁለት አይነት ምልከታ ሊኖረው ይችላል። አይኖቻችን የተፈጠሩት ለማየት ነው። ግን የሚያዩትን መምረጥ መቻል አለባቸው። አይኖቻችን የፈጠራቸውን አምላክ መርሳት መዘንጋት የለባቸውም። ከዛ ዓላማ ወጥተው ዓለማዊ ነገሮችን ማየት ከጀመሩ ያ ኃጢአት ነው፣ ኃጢአት ነው። ላያስፈልጉም ይችላሉ። እንደማያስፈልጉም መጽሐፍ ይነግረናል። በዚሁ በማቴዎስ ወንጌል ምዕራፍ 18 ቁጥር 8 ላይ ስንመለከት ዓይንን ሲመክር እንዲህ ይላል፣ ሁለት ዓይኖች እግዚአብሔርን የማያዩ ዓይኖች ኑረውህ ወደ ገሃነመ እሳት ከምትገባ ይልቅ እግዚአብሔርን የምታይ አንድ ዓይና ሆነህ በአንድ ዓይንህ እግዚአብሔርን አይተህ ወደ መንግሥተ ሰማያት ብትገባ ይሻላል እያለ ቅዱስ ማቴዎስ እንዲህ ጽፎልናል። ማየት በልኩ በአግባቡ ካልሆነ ኃጢአት መሆኑን። ስለዚህ ማየት በራሱ መርጠን ማየት የማንችል ከሆነ የፈለግነውን ዓይናችን የወደደውን ብቻ ማየት የምንችል ከሆነ ኃጢአት ነው።
ቃሎትን ያሰማል። ለአባታችን እጅግ አስደናቂ መልስ ሰጥተውናል። ጥሩ መልእክት ነው፣ ጥሩ ምላሽ ነው። ብዙዎቻችን በዚህ ሐሳብ ውስጥ ካለን እንግዲህ ምላሽ ይሆናል ብለን እናስባለን። ስለ ሱስ በአንድ ወቅት ዲያቆን ሄኖክ ኃይሌ ተጋብዞ በአንድ መድረክ ላይ የተናገረው ነው። ወጣቶችን የተመለከተ ነው ደግሞ ዛሬ ያዝነው። ስለዚህ ምን አይነት አስተምሮ ነው ያስተማረው የሚለው ደግሞ ተከታትለን ነው።
እኔ እንደ ሃይማኖት ወይም እንደ ቤተክርስቲያን ልጅ ሱስን በተመለከተ ሶስት ነገሮችን ልናገር እፈልጋለሁ። አንደኛው በአንድ ወቅት የሰማሁት አንድ ገጠመኝ ነውና አንዲት ሕፃን ልጅ በእድሜ በጣም ትንሽ 10 ዓመት እንኳን ያልሞላት ሕፃን ልጅ የአባቷን መኪና ፓርክ ካደረገበት ቦታ በአጋጣሚ የመኪናውን ቁልፍ ውስጡ ከቶ ለሌላ ጉዳይ ሲወጣ ሁሌ ታይ ስለነበር ሲነዳ እንደዛ መንዳት ትፈልጋለች ይህች ሕፃንና ዘላ መኪና ውስጥ ትገባለች። ትገባና ታስነሳውና መኪናውን መንዳት ትጀምራለች። በአጋጣሚ ሆኖ ብዙ የሚያሰጋ መንገድ አይደለም፣ ግን አንድ አራት አምስት መኪናዎች ገጫጭታ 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 ሄዳ ከአጥር ጋር ተጋጭታ ትቆማለች። እና በጣም ለመቆጣት የምታሳሳ ሕፃን ናት። እና ምን ሆነሽ ነው? ለምን አስነሳሽው? ካስነሳሽ ደግሞ ለምን አታቆሚውም አሏት። እና ሕፃኗ የመለሰችው መልስ ምንድን ነው? ማስጀመር እንጂ ማስቆም አልችልም ማለት ነው። ለምንድን ነው ይሄን ያነሳሁት? መጀመር የምንችላቸው ማቆም የማንችላቸው ነገሮች አሉ የሉም? አሉ። ከነዚህ ውስጥ መካከል ሱስ አንዱ ነው። መቼስ ሰው ሱስ ሲጀምር እስቲ ሱሰኛ ልሁን ብሎ አይጀምርም። ልብስ ወዶ አይቆሽሽም አይደለ? ልብስ የሚቆሽሸው ቀስ ብሎ ሳይታወቀው ነው። ንጹህ ሆኖ ለብሰነው የወጣነው ልብስ ማታ ስናየው ቆሽሾ ልናየው እንችላለን።
ስለዚህ ሳታውቀው የምትገባበት ነገር አለ። እስቲ ልሞክረው ተብለ ወይ በጓደኛ ተገፋፍተ ልክ ሔዋንን ዕፀ በለስን ብትበሉ ይገለጽላችኋል እንዳለ ብዙ እባቦች፣ እባብ ባንላቸውም ጓደኞቻችን እንደ እባብ act ሊያደርጉ ይችላሉ። እስቲ አንዴ ሞክረው፣ ይህን መጠጥ ቀምሰው አታውቅም፣ ይህን ክለብ አታውቂውም፣ ይህን ነገር እንዲያርግ አታውቅም ብለው የሚመክሩን ሰዎች አሉ። እንደ ቀልድ እንደ ዋዛ ለመዝናናት ተብሎ የተጀመረ ነገር ልክ ይቺ ልጅ እንዳስነሳችው መኪናውን ማቆም ያልተቻለ በጣም የብዙ ሰው ሕይወት ውስጥ መከራ። እንግዲህ ሱስ ያለበትን ሰው ቁጭ አድርገን እንመክራለን። አንዳንዴ እንደ ቤተሰብ ይሄን ልጅ ተዋልነው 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 አልሰማም፣ የመጨረሻ እንምከረው ይባላል። ግን ፈልገውት አይደለም ሰዎች ሱስ ውስጥ የሚገቡት፣ ሳያውቁት ይገቡበታል። መውጫው ደግሞ ከባድ ነው። ልክ ልጅቷ እንዳስነሳችው መኪና ማለት ነው። በመንፈሳዊ ዓይን ስናየው መጽሐፍ ቅዱስ ላይ ክርስቶስ ለእንደዚህ አይነት ነገሮች መፍትሄ ሲሰጥ እናገኛለን። አንደኛው 12 ዓመት ደም ይፈሳት የነበረች ሴት ነች። ይቺ ሴት እንደ ማንኛውም ሴት መጀመሪያ ደም በፈሰሳት ሰዓት የምትገምተው ያው የሆነ ጊዜ ሊቆም የሚችል ደም ነው ብላ ነው የምታስበው። የሚገርመው ግን ለ12 ዓመት ያለማቋረጥ አስቡት፣ ደም መፍሰስን ከርኩሰት ጋር በሚያገናኝ የአይሁድ ማህበረሰብ መካከል ሆና ማለት ነው። ለ12 ዓመታት ያህል ያለማቋረጥ ደም ይፈሳት ነበር እና ገንዘቧን ሁሉ ለባለመድኃኒቶች ከሰረች ይላል። ያልሄደችበት ያልረገጠችው ቦታ አልነበረም። ገንዘቧን ሁሉ ጨረሰች፣ ምንም አላገኘች። መጨረሻ ላይ ሄዳ ክርስቶስ በመንገድ እያለፈ እያለ ማናገርም እንኳን አልፈለገችም። ምክንያቱም አፍራለች፣ በጣም የተገለለች ነች። እሷን መንካት ደግሞ ritually ያረክሳል። በአይሁድ እምነት ደም የሚፈሰውን ሰው መንካት ራሱ እንደ ርኩሰት ነው የሚቆጠረው። ስለዚህ ቀስ ብላ ሄዳ የጨርቁን የልብሱን ጫፍ ብቻ ወገሰሰት ጽንፈ ልብሱ ይላል። የልብሱን ጫፉን ብቻ ስትነካው 12 ዓመት ይፈስ የነበረው ደም ምን ሆነ? ቀጥ አለ። ይሄ ማለት ክርስቶስ ብቻ ሊያቆማቸው የሚችሉ ደሞች አሉ ማለት ነው። አንድ ሱስ ውስጥ ያለ ሰው ማቆም እየፈለገ አሁን እቺ ሴት ያልሞከረችው ነገር የለም ይህንን ደም አይደለ ለማቆም ግን ብላ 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 መጨረሻ ላይ አቃታት እና የናዝሬቱ መድኃኒት የናዝሬቱ ኢየሱስ ክርስቶስ መድኃኔ ዓለም በጨርቁ ጫፍ ብቻ አናግሯት አይደለም፣ መክሯት አይደለም፣ ጸልዮላት አይደለም፣ በልብሱ ጫፍ ብቻ ሊያቆመው የሚችል ነገር ነበረ ለካ እሷን 12 ዓመት ያሰቃዩ። ስለዚህ አንዳንድ ሰዎች ሱስ ውስጥ ገብተው ሊያቆሙት ያልቻሉትን ነገር ድንገት ሊያቆመው የሚችለው
ቃለ ሕይወትን ያሰማልን። በሱስ ዓለም ውስጥ ያለን ወንድሞቻችን እህቶቻችን እንግዲህ ይህ በደንብ ማሳያ ማስተማሪያ ነው የሚሆነው ብለን ነው የምናስበው። እንግዲህ መረጃዎቻችንን እየጨረስን ነው፣ ወደ ማጠናቀቁ እየሄድን ነው። እግዚአብሔር ለወደደው ሰው ምን የሚያደርግ ይመስላችኋል? እግዚአብሔር እጅግ አድርጎ ለሚወደው ሰው ምን ያደርጋል ብላችሁ ታስባላችሁ? ሊቀ ሊቃውንት ስምዐኮነ መልአክ
እግዚአብሔር እንደው ለወደደው ሰው ምን የሚያደርግለት ይመስላችኋል? እግዚአብሔር ሲወድ ምንድን ነው የሚያደርገው? እንደው እግዚአብሔር ቢወደኝ እኮ ነው ብላችሁ አስባችሁ ታውቃላችሁ? በሕይወታችሁ ስለሚደረጉላችሁን ነገሮች በማየት ሊሆን ይችላል። አለበለዚያ እግዚአብሔር ቢወደኝ ይህን አደረገልኝ የምትሉት ነገር ሊኖር ይችላል። እና ተመስገን ብለን የምናመሰግንበት የምንዘምርበት ጊዜ አለ። እንዲሁ ደግሞ የምናንጎራጉርበት እና የምናዝንበትም ደግሞ ጊዜ አለ። በእግዚአብሔር ፊት መጥተን የምናለቅስበት ጊዜ ደግሞ አለ። ጸሎታችንን እንዳልሰማን ሁሉ የሚመስለን ጊዜ አለ። ግን እግዚአብሔር የሚወደው ሰው በመጽሐፍ ፈልጋችሁ ስትመለከቱ እግዚአብሔር ለሚወዳችሁ ምንድን ነው የሚያደርገው ብለን ስንመለከት እንደዚህ ሰው ነው። እግዚአብሔር ለወደደው ሰው እንደዚህ ሰው ነው የሚያደርግለት። እንደ ዮናስ ማለት ነው። ይሄ ትንቢተ ዮናስ ምዕራፍ 1 ላይ እንዳለው ዮናስ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ ነው የሚለው። መጀመሪያ እግዚአብሔር ለሚወደው ሰው ቃሉን ነው የሚልክ ማለት ነው። ትእዛዙ እንዲደርሰው ነው የሚያደርገው። ለሚወዳቸው ሰዎች የሚሰጣቸው የመጀመሪያው ቃሉን እንዲሰሙ ሁኔታዎችን ይፈጥርላቸዋል ማለት ትእዛዙን እንዲሰሙ ያደርጋቸዋል ማለት ነው። እግዚአብሔር ለሚወደው ሰው መጀመሪያ የሚያደርገው ነገር እሱ ነው። ሁሉንም ሰዎች ስትመለከቷቸው በዚህ መንገድ የጀመሩ ናቸው። ሕይወት የምትጀምረው እግዚአብሔርን ቃሉን በመስማት ነው። የእግዚአብሔርን ድምፅ በመስማት ነው መንፈሳዊ ሕይወት እየጠነከረች የምትሄደው እንደዚያ ነው ማለት ነው። እና እግዚአብሔር የሚወዳቸውን ሰዎች ያነጋግራቸዋል።
ወይም ቃሉን ይልክላቸዋል።
ሊቀ ሊቃውንት ስምዐ ኮነ መልአክ ቃለ ሕይወትን ያሰማልን። የምንኩስና ፈተና ምንድን ነው የሚለውን የተወሰነ እንመልከትና የመጨረሻ ቪዲዮአችንን የብፁዕ አቡነ ናትናኤልን እናስደምጣለን።
ምንኩስና በራሱ ፈተና ነው። እርሶም እንዳሉኝ አንዳንዴ ይሄ የምንኩስና ህይወት ላይ ሌሎች ሰዎች ያው መመንኮስ እፈልጋለሁ ዓለም በቃኝ ይላሉ። ግን ምንኩስና ራሱ ፈተና እንደሆነ ራሱን ያውን ተረዳሁኝ። ሁሉም ዓለም ሲሰለቸው ብቻ የሚተወው ህይወት ሳይሆን እግዚአብሔር የፈቀደውን ህይወት የሚኖርበት ህይወት ነውና የምንኩስና ህይወት። አንዳንዶች በዓለም ላይ ብዙ ፈተና ላጋጠማቸው ሰዎች ምን አይነት ምክር ይለግሱናል እርስዎ? በተለይ እህቶቻችን ትዳር እምቢ ሲላቸው፣ ከቤተሰብ ጋር አለመግባባት ሲኖር፣ በዓለም ሁሉ ተስፋ ሲቆርጡ ምነው በመነኮስኩኝ ይላሉና እርስዎ ደግሞ ወደው ፈቅደው ነው ዓለሙን ንቀው የሄዱትና እስቲ ምንኩስና ለሚሹ ወጣቶች ምን አይነት መልእክት ያስተላልፋሉ?
ምንኩስና ህይወት የቅድሚያው እግዚአብሔርን የሚያስደስተው ህይወት ነው። በእርግጥ ከትዳርም ቀድሞ ሰርጉን ቤት ከመባረኩም ቀድሞ ክርስቶስ ወደ ገዳመ ቆሮንቶስ ነው ወደ የባረከው። ግን ምንኩስና ህይወት የመጀመሪያ ክርስቶስን የሚያስደስተው ቢሆንም ምንኩስና ህይወት ሲገባበት ጥልቁን በደንብ አውቆት ነው የሚገባው እንጂ እንደው በስሜት ትዳር ስለፈተነን፣ ቤተሰብ ስላማረረን፣ ትምህርት እምቢ ስላለን፣ አማራጭ ስላጣን የምንገባበት ህይወት አይደለም። ምክንያቱም ቢቻል ቢቻል ቃሉን ሰምቶ በክርስቶስ ቃል ተገንብቶ 100,000 ብር ደመወዝተኛ ቢሆንም ትቶ ነው የሚገባው። ተሟልቶለት ሀብቱን ንብረቱን ያለውን ቤተሰቡን ሁሉ ትቶ የመከራ መስቀልን ተሸክሞ ይከተለኝ ነው ያለው እንጂ ዝም ብሎ ሲበሳጩ የሚገቡበት ህይወት የሚያደርጉት ከሆነ ነገ ደግሞ ገዳሙ ላይ በሚደርሰው ፈተና ተበሳጭተው ትተውት ሊወጡ ሁሉ ይችላሉ። ብዙ ነገር አለው። ብዙ ነገር አሳልፈናል። ብዙ ገጠመኞች አሉ እዛ ገዳም ላይ። ግን ይሄ ይሄ ነው ሳይሆን ይሄንን ነው አስፈልገን የገባ ነው። እኛ እዛም ያሉት ብዙዎቹ እኔ እንደውም ደካማ ሆኜ ይሰማኛል። ኃጢአተኛ ነኝ በእግዚአብሔር ቸርነት ነው። እዛ ያሉት ብቁዎቹ ደስ ነው የሚላቸው ያንን ሲፈተኑ፣ እኔ ስናደድ እነሱ እንደዛ ይላሉ። ይሄ ማለት በቃ ታስቦ ክርስቶስ የቆሰለውን ክርስቶስ የተሸከመው መከራ ለመሸከም ነው። ቆብ ማለት በራሱ የሸዋ አክሊሉ ምሳሌ ነውና ቆቡ ዝም ብሎ አይደለም የሚደፋው። ቆቡ ሲደፋ መከራ እንዲደፋብን ነው። በእኛ ላይ በቃ ቆብ በጫን ቁጥር መከራ አብሮ ነው የሚጫን። ምክንያቱም የክርስቶስን ስቃዩን መከራውን ለማሰብ ነው የገባ ነውና ክርስቶስ የሆነውን ሁሉ ልንፈተን ሁሉ እንችላለን ብቁ ከሆን። ብቁ ካልሆን ግን እንደምንችለው ነው የሚሰጠን። ፈተና በበዛ ቁጥር እግዚአብሔር ፈቅዶ ነው ዝም ብሎ አይደለምና ያ በስሜት የገባንበት ነገር ከሆነ ግን ያ ፈተና ሲመጣብን ያ ይሻለኝ ነበር እኮ ብለን ጥለነው ሁሉ ልንወጣ እንችላለን። እንደዛ ተብሎ የሚገባበት ህይወት አይደለም። ይሄንን አሳስባለሁ በጥብቅ። ግብረ ሕማማቱን መስማት ነው። ግብረ ሕማማቱን ሳይሰሙ የሚመንኑ ወየውላቸው ነው የሚለው። በጫካ የሚመንኑ በጫካ የሚኖሩ ብሩካን ናቸው፣ በገዳም የሚኖሩ ደግሞ ብፁዓን ናቸው ይላል። ከገዳም አልፈው በጫካ የሚኖሩ ደግሞ በደንብ የተመረጡ የበቁ የተባረኩ ናቸው። ደግሞ በገዳም የሚኖሩ ደግሞ ከነሱ እንትናቸው ይለያያል፣ ድርሻቸው፣ ጸጋቸው እንደሚሰጣቸውም ደግሞ እንደየሰፈርንበት ኩና ነው እና ይሄን ስለሚመስል ዝም ብለን በስሜት የምንገባበት ህይወት አይደለም ስል አሳስባለሁ። ቃሉን ሰምተን በፍቅሩ ተነድፈን ነው መግባት ያለብን። መከራ ሲመጣ ተስፋችንን እያለመለም መከራውን እየተሸከም ፈተና እንኳ ቢደርስብን ተስፋ አድርገን ተቋቁመን የምንኖረው ህይወት ነው እንጂ ሳይመቸን
እናታችን ቃለ ሕይወት ያሰማልን። ያው በርካቶቻችን ስሜታዊ ስንሆን የምንወስናቸው ውሳኔዎችን እንድናቆም ነው መልእክት ያስተላለፉልን። ወደ መጨረሻ መረጃችን የመጨረሻችንም አድርገነዋል። ብፁዕነታቸው ብፁዕ አቡነ ናትናኤል ምን ገጠማቸው? ይዘው ነበረ ብሎ ነበረ በአንድ ወቅት እና ይዘው ነበር ያሉበት ምክንያት ምንድን ነው የሚለውን እንግዲህ የምናስደምጣችሁ ነው የሚሆነው። በአንድ ወቅት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ናትናኤል ዘሚኒሶታ በአንድ ላይ ሆነው እንደ ፖድካስት ነው። አዎ ፖድካስት ማለት የሁለቱ አባቶቻችን የሊቃነ ጳጳሳት ወግ ነበርና በዛ ላይ የነበረውን ነው እንግዲህ የምናቀርብላችሁ።
እኔ በሀገረ ስብከቴ ቄለም ወለጋ ነበርኩኝ ያን ጊዜ። እንደውም በአንድ ወቅት እሱ ታሪክ በጠቅላይ ቤተ ክህነት ጉባኤ ላይ ሪፖርት ቀርቧል እና አዲስ ቤተክርስቲያን ለመመረቅ ነው የሚሄደው። ጊዳሚ ትባላለች። ከዚህ ደምቢዶሎ ወደ 760 ኪሎ ሜትር ይሆናል ቄለም ማለት ነው። ከዛ ደግሞ ያቺ ወደ 80 ኪሎ ሜትር እንደዚህ የሚርቅ ነውና እዚያ ቤተክርስቲያን ለመመረቅ ሲሄድ መንገድ ላይ አብያተ ክርስቲያናት አሉ። እንግዲህ መንገድ ላይ ይጠብቁናል። ጎራ ካላላችሁ ይላሉ። ጎራ እያልን እየባረክን ህዝቡንም እየመከርን እናልፋለን እና ሚካኤል ቤተክርስቲያን ይመስለኛል እየተሰራ ነው፣ አዲስ ነው። አሮጂ ትባላለች አካባቢዋ። ጎራ ካላላችሁ ተባለና ወረድን፣ ተሳልመን ጸሎት አድርገን ስንወጣ ያዙኝ፣ መኪና ያዙ። አባታችን አሉ። አቤት። ዝናብ ካጣን ይኸውና ከ4 ወር በላይ ሆኖናል። ከብቶቻችን እያለቁ ነው። እባኮትን አባታችን ወደ እግዚአብሔር ካልነገሩልን ካልጸለያችሁልን እኛም ልናልቅ ነው፣ ዝናብ ጠፋብን አሉ። ከዚያ ወይ ዝናብ አጣችሁ? አዎ። እስካሁን ሳይዘንብ ቀርቶ? አዎ። በሉ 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 ዛሬ ማታ ስለሚዘንብ እኔ እንደው ደስ ብሏቸው ይደሩ ዛሬ ብዬ ነው። በእውነት ደስ እንዲላቸው ተስፋ ነው። የሰው ልጅ እኮ ተስፋ ካጣ እኮ ሞተ። ሰው በአባባልም አለ፣ ያለ ምግብ ስንት ቀን መቆየት ይቻላል፣ ያለ ውሃም እንደዚሁ፣ ያለ ነፋስ ወይ ያለ እስትንፋስ ደግሞ የተወሰነ ስንት ደቂቃ ነው የተባለው። ያለ ተስፋ ግን አንድ ሰከንድ መቆየት መኖር አይቻልም ይባላል። እንግዲህ ያው አባባል እና በተስፋ ደስ እንዲላቸው ብዬ ነው ዛሬ ለምን ተደስተው አድሩም ብዬ፣ በሉ ዛሬ ዝናብ ስለሚዘንብ ባይሆን በጊዜ ግቡ፣ በጊዜ ግቡ፣ እንዳታመሹ በጊዜ ግቡ፣ በሉ ደህና ሁኑ፣ ይመጣል ዛሬ ብያቸው ጸሎት አድርገን ባርከን ሄድን። እነሱ እልልልልል አሉ። በቃ በጣም ተደሰቱ፣ አጨበጨቡ። ይመጣል በሉ ደህና ሁኑ ብዬ ሄድኩኝ። መኪና ውስጥ ገብቼ ከመነኮሳት አጠገቤ ያሉ እንደው እግዚአብሔር እውነት ቢያደርገው አሁን ይሄ እንደው ምን ይባላል እያለ፣ አይ መቼም እግዚአብሔር የሚሳነው ነገር የለም እንደ እምነታቸው ይደረግላቸዋል እያሉ መነኮሳቱ እየተጨዋወትን ሄድን። ልክ የሚሄድበት ቦታ ስደርስ ቤተክርስቲያኑ ጋር ስንደርስ ያው ከተማ ነገር ናት። ገባ ስንል ማካፋት ጀመረ ወደምንሄድበት ማለት ነው። ለካ እዛም ዝናብ አልነበረም እና ግቢው ስንገባ ልክ መኪናችን ከፍቶ ግቢ ስንገባ በቃ መስኮቱ ተከፍቶ የተለቀቀ ነው የሚመስለው። በቃ አጥለቀለቀው። እኔ ከመኪናዬ እንዴት ልውረድ? መውረጃ እስከማጣ ድረስ ተጥለቀለቀ። በኋላ አይ አምላኬ ለኔው ነው እንደ ያልኩት እኔማ ለነዚያ ነበር እንጂ ይሄ ዝናብ ለነዚያ ቢሆን ብዬ በውስጤ ተመኘው እና ወዲያው ደግሞ አባራ፣ ፀሐይ ሆነ፣ ታቦት አወጣን፣ መረቅን። በኋላ ምእመናን ይህንን አይተው ሙስሊሞች ሁሉ አልቀሩ፣ ተሰበሰበ ህዝቡ። ምን መጣ ብለው ማለት ነው። በቤተ ክርስቲያን ሙስሊሞች ሁሉ ተሰበሰቡ። በኋላ ለህዝቡ እኔ ምእመናን የዛሬው ዝናብ ሁላችንንም ደስ ብሎናል። ደስ ብሏችኋል? አዎ በጣም ደስ ብሎናል። እኛ እንኳን የጸለይነው እዚያ ለጠየቁን ነበረ ብዬ ይህንን መልእክት ስናገር አንዱ ካጠገቤ እንዲህ አባታችን ከዚያ የመጣ እንዲህ አባታችን ዝናቡ እኮ ሲለቀው እዛ እናንተ እዚህ አልደረሳችሁም።
የሚገርም ነው
በእውነት። እና እንዲህ ሁለቴ ገጥሞኛል እንዲህ አይነት ነገር። እንደ ዛሬው ያኛውን ሳወራ ለአገልግሎት ሲሄድ እንዲሁ ጨዋታችንን ሳንጨርስ ወደ ግቢ ስንገባ እንዲሁ ዝናብ አጥለቅልቆታል። እና ይሄ ገጠመኝ ምንድን ነው አሁን ይሄንን ከዚህ ላይ አሁን እኔ የማስበው ምንድን ነው? አንደኛ እግዚአብሔር ከኛ ጋር ነው። በእውነት ከዚች ሃይማኖት ጋር ነው እግዚአብሔር፣ ከዚች ቤተ ክርስቲያን ጋር ነው እግዚአብሔር። ምንም እንኳን እኛ ኃጢአተኞች ብንሆንም፣ እኛ በደለኞች ብንሆንም፣ እኛ እግዚአብሔር እኛን በሚጠብቀን ልክ እኛ ሆነን ባንገኝለትም እግዚአብሔር ግን ሕዝቡን እንደማይተው በእውነቱ እና ሕዝቡ እኔ አሁን በዚያን ሰዓት እኔ ነቢይ አይደለሁ፣ ዝናብ እንደሚመጣ እንደማይመጣ እኔ አላቅም። እኔ ጻድቅ አይደለሁም፣ ልተነብይም አልችልም። እነዚህ ሰዎች በተስፋ እግዚአብሔራቸውን እንዲያመሰግኑና በተስፋ እንዲጠብቁ እንዲደሰቱ ነው ያንን መልእክት ያስተላለፍኩት። ግን እግዚአብሔር ደግሞ የእነሱንም እምነት አይቶ በአባቶቻቸው ተስፋ እንዳይቆርጡ፣ አባቶች አለን እንዲሉ፣ በአምላካቸው በቤተ ክርስቲያናቸው በሃይማኖታቸው በአባቶቻቸው ተስፋ እንዳይቆርጡ እግዚአብሔር በእኛ በኃጢአተኞቹ በደለኞቹም ላይ አድሮ እንዲህ አይነት ለምእመናን እንዲህ አይነት ተአምር ያደርግላቸዋል እና ይሄ በእውነት እጅግ የሚደንቅ ነው። እግዚአብሔር አሁንም ቢሆን እንደራቀ አድርገን ማሰብ የለብንም እግዚአብሔርን። በዘመናችን ይህንን እኛ በእኛው ጊዜ ተደርጎ ያየነውን ታሪክ ነው። ይሄ ከሰው የሰማነውን አይደለም የምንናገረው፣ እኛው ራሳችን በእኛው ላይ የተደረገ ታሪክ ነውና አሁንም ቢሆን እግዚአብሔርን ሩቅ አድርገው ባናስበው፣ ምንም እንኳን በደል ቢበዛ ምድሪቷ በኃጢአት ብትረክስም፣ መቼም እግዚአብሔር እኮ ስለ ጥቂት ቅዱሳኑ ስለ ጥቂት ንጹሐኑ ብሎ እኮ ምድሪቷን ምሯታል እኮ አይደለም እንዴ? በኖህ ዘመንም የተደረገው ይኸው እኮ ነው። በእነ አብርሃም ዘመንም እኮ የተደረገው ይኸው እኮ ነው። እግዚአብሔር እና አብርሃምን እኮ ምድሪቷን ላጠፋት ነው፣ ከተማዋን ላቃጥላት ነው ብሎ ጠይቆ ነበረ፣ ለነ አብርሃም ብሎ ሊምር ስለፈለገ። አሁንም ምንም ኃጢአት በምድር ላይ ቢሰፍን፣ ኃጢአት ቢበዛ፣ በደል ቢበዛ እግዚአብሔርን ሩቅ አድርገን ማየት የለብንም። ስለ ጥቂት ቅዱሳን ምሕረት ያወርዳል እግዚአብሔር። በመጽሐፋችንም መዓቱ የራቀ ምሕረቱ የበዛ ተብሎ ነው የሚነገርለትና ይህንን የምናይበት ነው።
ሰማለን። የብፁዓን አባቶቻችን ቡራኬ ትድረሰን። እንዴት ነው የሚያስደንቅ ገጠመኝ ስለነበረ ነው። እጅግ የወደዳችሁበት እንደሆነ ተስፋ እናደርጋለን። እንዲህ አይነት ቪዲዮችን እንድናዘጋጅላችሁ ምን ጠይቃችሁ ጥቂት ነው። Like አድርጉልን፣ share አድርጉ፣ በነፃነት ሀሳብ ስጡ፣ VPN አብርታችሁ ተመልከቱ፣ ከቻላችሁ በ Super Thanks ደግፉ። ይህን ጠይቅናችሁ የበኩላችሁን ተወጡልን። ወንድማችን የተማርነው እያተረፍን ነው የሚሉ አስደሳች አበረታች መልእክቶችን እያደረሳችሁ ስለሆነ እናመሰግናለን። ቢያንስ እንኳን 1000 እና ከዛ በላይ like ኦች ያስፈልጉታል። እይታው እንዲዳረስ በተለያዩ ማህበራዊ ሚዲያዎች ልቀቁልን። እንግዲህ በቀጣይ የምንመጣ ነው የሚሆነው። ጾመ ፍልሰታም እየደረሰ ነው። ስለዛም የምናቀርብላችሁ መረጃዎች ይኖሩናል። አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ። ይህ ተወዳጁ ያሮስ ሚዲያ ነው። ያሮስን ከወደዳችሁ መውደዳችሁን በ comment ላይ ግለጡልን፣ በ like ም አሳዩን እንላለን። በቲክቶክ፣ በፌስቡክ፣ በዋትሳፕ፣ በቴሌግራም መተናል። ታገኙናላችሁ፣ ታናግሩናላችሁ ብለን እናስባለን። እንግዲህ በሌላ መረጃ እንገናኛለን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። አነሳስቶ ያስጀመረን የአባቶቻችን አምላክ ልዑል እግዚአብሔር ተመሰገነ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።